ሰላም ሰላም፣ ውድ የኔላ family ዎች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቻዬን ሆኜ መጥቻለሁኝ። ማለት ነላን እየጠበኩት ነው። ያ family ዎች ሰሞኑን ቪዲዮ አብረን አልሰራንም። ደግሞ ከዛ በፊት የሰራነውን ቪዲዮ አይታችሁታል። ሁሉም ነገር የሆነ በቃ ውዝግብግብ ብሏል። ሁሉም ተደባብሯል። ሁሉም ደብሮታል። Even አሁን ራሱ ኢንዱ ነበረች፣ ነላ እየመጣ ነው ስላ ተናዳ ነው ጥላኝ ሄደችው። Family ዎች እኔ በጣም ግራ ገብቶኛል፣ ደብሮኛል። ይሆናል አይደል ካለመስራትም የሆነ ብቻ እናንተ እስቲ family ዎች አማክሩኝ፣ የሆነ ነገር በሉኝ። ማለት እጠብቃለሁ ከእናንተ የሆነ ምላሽ፣ የሆነ ነገር እንድትሰጡኝ ማለት ነው። ማለት በቃ ብቻዬን በጣም ተጨንቄያለሁ፣ በጣም ደብሮኛል። ማለት በቃ ጓደኞቼ ሁሉም ተበታትነዋል። ለአንዱም ደብሮታል፣ እንዱም ደብሯታል። በቃ አላቅም፣ እኔ እንጃ ብቻ ያለውን ነገር እናንተ ታውቃላችሁ family ዎች፣ እኔ ምን እንደምላችሁ አላቅም። እስቲ አሁን ነስረላ እየመጣው ነው ብሎኛል። ከሱ ጋር ያለውን ነገር ሁሉ ነው የምናወራለን። ግን እስከዛ እውነት family ዎች ነው የምላችሁ አሁን ለተፈጠረው ነገር እኔ አላቅም፣ ግራ ገብቶኛል። እስቲ ለተፈጠረው ነገር እናንተ ምላሽ ስጡኝ። እኔ ደብሮኛል፣ እውነት እየቀለድኩ አይደለም፣ የምሬ ነው የማወራችሁ። ምን እየተፈጠረ እንደሆነ አላቅም፣ ምን እየሆነ እንደሆነ አላቅም፣ ብቻ አላቅም። ብዙ ግራ ገብቶኛል እውነት። ሁሉም ትተውኝ ሄደዋል። አሁን even ነላ ብቻ ነው እየመጣሁ ነው ያለኝ። እንዱም ትታኝ ሄዳለች። እስቲ family ዎች የሆነ ነገር ምከሩልኝ፣ ወይ ደግሞ የሆነ ነገር በሉኝ፣ እንደዚህ አድርጊ በሉኝ እና ሀሳባችሁን ልቀበል እስቲ። እናንተ ታግዙኛላችሁ ማለት ምርጥ family ዎች ናቸው እና አውቃለሁ ደግሞ በጣም ምርጥ family እንደሆናችሁ። እስቲ አግዙኝ፣ እርዱኝ በእናታችሁ family ዎች። ነላ እየመጣ ይመስለኛል እና
ገና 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 ብእዋኑ
ምንም አልላችሁ። በጣም አግዙኝ።
ገና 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 ካብ ፈለማየ ገና ከይጸገብኩ ንሳ እውን ምስ ፍቕራ ኸይዳ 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 ባሕሪ ተሻጊራየ ማዕዶ ማዕዶ ጸላም እዩ ጽላም ሕማም እምበር ሕማም። ምስዳድ ሰዲደያ መሪቐ ሰኒየያ ክትዓሪ ናብራ እንጀራ ክንነብር ጥዑም ናብራ ወሲኸሉ እምበሪ መዓዝ ከም ዝመሲሉኒ ምስኣ ፍቕሪ ተደሪረ ሽሮይ መሓሸኒ ኣንተ ሓሚመልኩም ስቓይ ገዚአልኩም ጸገም ኣብ ልዕሊ ጸገም ወሲኸሉ
ሰላም ሳትላቸው እኮርፋለሁ።
እሺ ቪዲዮ ጀመራችሁ?
ያው ጀምረን የጠበቅንና ሰላም።
ሰላም አለይኩም ውድ ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? ሁሉ ነገር አማን፣ ሁሉ ነገር ኸይር። እኛ አለን አልሐምዱሊላህ ደህና ነን። እንዴት ናችሁ እናንተ? እንግዲህ እኛ ደህና ነን አልሐምዱሊላህ፣ አልሐምዱሊላህ ተመስገን ማለት ነው አይደለ? ሁሉ ነገር እና እኛ ደህና ነን። እናንተ እንዴት ናችሁ? እንደምልሽ ብቻሽን
ብቻ እንዱ ነበረች፣ ግን ያው ደብሮታል። ታውቃለህ፣ የሰሞኑ ሁኔታ በጣም አስደብሯታል። እና ላይ እየመጣ ነው ስላት ነው ተነስታ ትታኝ ሄደችው።
እና እኔ ስለመጣ ላይ እየመጣ ነው ስላት ነበረች እዚያን
ነበረች። በጣም ደብሯታል። ለአንዱስ
አንዱ ደውልለት ምናምን እንትን አለኝ። ዛሬ አልተገናኘንም እና ስለ ሁለት ሱራ አላነሳለኝም ብቻ እሺ። እና ስለምን እንትን እያልሻቸው ነው? ምንሽ ከ family ሽ ጋር ምን እያወራሽ ነው?
እንዴት ማለት ይሄ እኮ ጥያቄ አይገባውም ነበር። ታውቃለህ፣ ሰሞኑን የተፈጠረው ነገር እኔ በጣም ደብሮኛል። በቃ ማለት መሆን የሌለበት ነገር ነው የሆነው። የምታውቀው ወይ ከእኔን ከምታውቀኝ ሌላ ጊዜ ከምታስበኝ በላይ ዛሬ በጣም ከፍቶኛል፣ በጣም ደብሮኛል። ማለት ይህ ነገር በቃ እንዴት ነው? እንዱም ሄደች ለአንዱም የለም፣ ሁለታችን ነን
ምንሽ እኮ የሆነ ደስ የማይል vibe አለ፣ ግን በቃ እናስተካክለዋለን። ምንሽ አሁን ለአንዱ አይተሽዋል አይደል? ባለፈው እኔ አሁን በዛ ነው መልክ ስናገረው እኔ አሁን ለአንዱ የሆነ እንትን ያለው ነገር አለ፣ የሆነ እኔን የወሰደብኝ መንገድ አለ እና ያ ነገር ደግሞ ቆንጆ አይደለም። ስለዚህ እስቲ ያገኘዋለሁ። ላገኘው ሞክሬ ነበር ሲጀመር፣ ግን የሆነ ከኔ ቆንጆ feedback አገኛለሁ ብሎ አላሰበም መሰለኝ። እንዴት እንዳሰበው አላውቅም። ቆንጆ ምላሽ አገኛለሁ ብሎ አላሰበም።
እሺ በቃ ወይ ቢያንስ እንኳን ሁለቱ ተገናኝተው በስነ ስርዓት
እሷ እሺ ምን ልሁን ነው የምትለው?
በቃ እሷ በጣም ደብሯታል።
ምንድን ነው የሚደብራት? ምን
እንዴ ማለት ይደብራል እኮ ከማትጠብቀው ነገር የማትጠብቀው ነገር ሲፈጠር ይደብራል አይደለ? አይደለም እሷ እኔ እናንተ እንኳን አልጠበቅነውም ይሄንን ነገር። እንዴት ነው የማይደብራት ልጅቷ? እንዴት ነው የማይከፋት?
ይደብራል እኮ የምልሽ የሆነ
ሲጀመር ደግሞ እሷ ሳትሰማ ወጣ ይሄ ነገር፣ ቪዲዮ ተሰራ፣ ምንም ነገር ሳታውቅ ስለዚህ ነገር ማለት ነው። አንደኛ በጣም የሚያስከፋት ይሄ ነገር ቢያንስ እንኳን ማማከር የለባችሁም ወይ ምናምን ብላ በቃ እኔ አላውቅም እሷን ለማረጋጋት እስኪያቅተኝ ድረስ ስትሄድ ነው ሲጀምር በጣም የደበረኝ። አሁን ላይ ለአንዱም የለም በቃ የሆነ ታውቃለህ፣ በጣም ተበታተነ። በቃ መፈጠር ያለበት ነገር የሆነ ደስ የሚል ነገር የመጀመሪያው ነገር መምጣት አለበት። ተገናኝተው ያውሩ፣ በቃ ችግሩ ይፈታ።
ታዲያ ምንድን ነው የሚሻለው? ታዲያ አሁን ቆይ እንደዚህ እየሸሹ ነው የምልሽ። እኔ አሁን እሱ ቆይ አገኘዋለሁ፣ ግን እንዴትም ብዬ ገና አሁን ኢንዲያን በራሱ ባገኛት በጣም ምርጥ ነበር። አንቺ ለምን አላቆየሻትም? ቢያንስ እኔ እስክመጣ ድረስ እየመጣሁ እንደነበር ታውቂያለሽ አይደል?
ምንም ነገር ልትሰማኝ አልቻለችም። ምንም ነገር እኔን መስማት አልፈለገችም። Even በቃ እሺ ቢያንስ እንኳን ስለተፈጠረው ነገር ለ family ዎች ሁሉንም ነገር አንቺ በቃ አንቺ ታውቂያለሽ፣ አንቺ አስረጅልኝ፣ በቃ እንስራ የሆነ ቪዲዮ ስላት አይሆንም በቃ ጭራሽ ነላ ይመጣል ማለት ነው ቪዲዮ ከተጀመረ ብላ ጥላኝ ሄደች።
ያ በጣም ደስ ያለኝ ታውቂያለሽ። አንደኛ አሁን እኛ ያለን ነገር ያበላሽብናል በጣም ማለት ነው። እንደዚህ ደግሞ መሆን የለበትም ታውቂያለሽ። አሁን ለአንዱም ደብሮት ከዛ እሷ ምን የዚህን አይነት ነገር ተፈጥሮ የሆነ ደስ የማይል ግንኙነት ነው የሚኖረን እና ለአንዱ በረን እኔ አሁን ባናግረው ሌላ ነገር ነው የሚመስለው። ኤልሲ እኔ አሁን እየጠየኩት ከሆነ ባለፈው ራሱ በባለፈው ቪዲዮ ላይ አይተሽዋል እና ስንዘራ ምናምን ነገር የነበረው ነገር ከዛ በኋላ ሲጀምር እኔ ስደውልለት ምናምን ምን እንዳሰበ አላቅለትም። ግን ደግሞ አሁን አይሆንም እኔ አሁን በዚህ ሰዓት አሁን ባለንበት የሆነ ነገር እንደማይሆን የሆነ ነገር ላሳየው ልሞክር ነበር እና ግን ሊረዳኝ አልቻለም ማለት ነው።
እሺ ቢያንስ እንኳን ሁለታችን የሆነ ነገር ፈጥረን የሆነ ነገር አድርገን በቃ ሁላችንን ተሰብስበን ይሄን ነገር እናውራው። እሺ
እኮ እናወራዋለን፣ ግን እንዴት ነው የምልሽ?
መፍታት አለብን።
አሁን እሱም
እኔ እሷን እንዴትም ቢሆን አስጨነቂያትም ቢሆን ወደ በኋላ እንድንገናኝ አደርጋለሁ። በቃ ይሄ ነገር እኔ ይደብሮኛል። ለምንድን ነው ያልተረዳኸኝ?
እኔ እኮ እኔ ሳይደብረኝ ከፍቶ እኮ አይደለም፣ ግን በቃ የሆነ እንትን ማለት አለበት፣ መፍታት አለብን፣ ተገናኝተን ማውራት አለብን እና ተገናኝተን ካላወራን ደግሞ ምንም የምንፈታው ነገር አይኖርም። ግዴታ መገናኘት መቻል አለብን።
እንዴትም ብለህ አስጨንቀው ወይስ እኔ እንድደውልለት ነው የምትፈልገው? ልደውልለት?
እኔ እኮ እደውልለታለሁ። እኔ ሳልደውልለት ቀርቼ ነው እንዴ? ሲጀመር የሆነ ሰዓት ላይ እኮ አንስቶልኝ ነበረ፣ ግን በቃ የሆነ ስራ ላይ ምናምን እንደሆነ ነገረኝ። ከዛ በኋላ ድጋሚ ስደውልለት ምናምን ያላገኘሁት እና ምን እንደሚሻል አላውቅም። እና ሲጀመር አሁን ዛሬ ካሜራ ምናምን በራሱ እንትን ማለት አልነበረበትም። ምክንያቱም ምንም የምንሰራውም ነገር የተለየ ነገር የለም።
እኔ በቃ ሲጨንቀኝ family ዎች እንኳን የሚያግዙኝ ነገር ካለ ብዬ እኮ ነው። ግራ ገብቶኛል፣ በጣም ጨንቆኛል። በቃ ይጨነቁልኝ የኔንም ቦታ ማለት ነው።
ኧረ ራስሽን ችለሽ ትጨነቂ። ምንድን ነው አይደለም የምልሽ ቆንጆ አይደለም። እና family ዎች ጋር ብዙ ባንንትን ባንል ጥሩ ነው። እና አሪፍ ቪዲዮ እነሱ ያግዙኛል።
አዎ እውነት እኔ
እኮ እኔ አያግዙሽም አይደለም፣ ግን ምን መሰለሽ አሁን ለምሳሌ ዛሬ ላይ ምንም የተጨበጠ የምንነግራቸው ነገር የለንም። አንደኛ ለአንዱን አላገኘነውም። ከዛ
አብረን ብንሰራ ይሻላል ብዬ እኮ ነው።
አብረን መስራታችን እኮ ቆንጆ ነው። ወደ እነሱ
ቁጭ ብለን እንደነዚህ ማውራታችን ራሱ ለእነሱ ትንሽ እረፍት ይሰጣቸዋል። እኔ ደግሞ በጣም ትልቅ እረፍት ይሰጠኛል ብዬ አምኜ ነበር። ጭራሽ የኢንዲያ ሁኔታ ደግሞ ያው አሳበደኝ። ከጠበቅኩት በላይ ነው የሆነብኝ። እንደዚህ አይነት ሰው አልነበረችም ማለት ያልጠበቀችው ነገር ስለተፈጠረም ይመስለኛል። ብቻ በጣም በጣም ቁጡ ሆናለች። በጣም
እኔ እኮ ባለፈው ደውዬላት ነበረ ከዛ በኋላ እና እንደውም እሷ ናት መሰለኝ እኔ ሳልሆን እሷ ደውላልኝ ምናምን የሌለ እንትን ነው ያለችብኝ ታውቂያለሽ፣ የሆነ ጓ ነገር ብላብኛለች። ግን ደግሞ ምንም ቢሆን አሁን ምን አለች ምን መሰለሽ የሆነ ደብሯትም ቢሆን የሆነ ያልተጠበቀ ነገር ገጥሞ እንኳን ቢሆን ተገናኝተን ነው ማውራት ያለብን። እና እቺ ልጅ እኮ እኔ አሁን ለምን ይሁን ነገር እንደዚህ ለምን ደበራት ለምን ከፋት ምናምን ነገር ሳይሆን ግን ደግሞ ልናገኛትና ልናወራት ይገባል። ብቻ ግን እስቲ እንደዛ እናደርጋለን። አሁን ዛሬ ላይ እኔ እንጃ ቪዲዮ መያዝሽም ብዙ እንትን አላለለኝም። ምክንያቱም የተለየ እንትን ያለው ነገር የለም። እኔ ቢያንስ እንዲህ አይነት ማውራት አለ ምናምን ብዬ አስቤ ነበር ከቤተሰቦች ጋር ማለት ነው። ትሄዳለች ብዬ አላሰብኩኝም ነበረ።
እንዱ እንግዲህ ምንም ማድረግ አልችልም። እኔ በጣም ብዙ ለፍቻለሁኝ፣ በጣም ብዙ ደክሜያለሁኝ፣ በጣም ብዙ ማለት ነው። ግን በቃ አይሆንም።
እና ኤልሲ እንትን ብንል የሚሻለን አንደኛውን በዚህ ቪዲዮ ሌላ family ዎችንም እንትን ማለት የሆነ የማይሆን ነገር ውስጥ ማስገባት ምናምን የሚሆንብንና የሆነ ነገር ይዘን አሁን ወይ ለአንዱን እኔ ያገኘዋለሁ እንዴትም ብዬ ዛሬ ስራ እንትን የሚልበት ቦታ ሄጄ ኧረ አንድራንሽ ጥፋኒ እሷን አገኛታለሁኝ።
ማለት ነው።
ምን ሆና እንደሆነ አንደኛ ልታገኘኝ ይገባል። ገብቶሻል?
በጣም
እኛ ጋር እና እሺ ጊዜ ትናደዳ በቃ ከተናደደች መገናኘት አለብን።
ማለት ነው። ለእሷም እኮ መጨነቅ አለብህ። አንደኛ ነገር እኮ ይሄንን ነገር በማታውቀው ሁኔታ እሷ በሌለችበት መንገድ ነው ቪዲዮ የተሰራው
እኮ ቪዲዮ እሺ። እና እኮ ኤልስዬ እኔ እንትን ብዬ አይደለም እምልሽ የሆነ ብትናደድ የሆነ ነገር ምናምን ፈርጅባት አይደለም፣ ግን በቃ መገናኘት አለብን። እንደ የት ነው የምትሄደው?
እሱማ እኮ ነበረብን
እኮ በቃ ልታወራኝ ይገባል። እና
አሁን ስራ ቦታ ቢሆን ሄደ
በቃ ደስ እኔ አገኛታለሁ እኮ።
እኮ በቃ እኔ በጣም ደብሮኛል ታውቃለህ። ይሄ ነገር እስኪፈታ ድረስ እኔ እናንተን ሁላ በቃ የሆነ ፈታችሁት ምናምን አንድ ላይ መታችሁ ካልሆነ በስተቀር እኔ እንዳታገኝ ደግሜ እኔ እንዱ ጋር ልሂድ አልልህም፣ ለአንዱም ጋር ልሂድ አልልህም፣ ሁለቱም ጋር አልደውልም። ማለት በቃ ለአንዱም የዛን ቀን እኔ ባልጠበቅኩት መንገድ ነው እንደዛ ያስረዳኝ። ማለት በቃ አላሰብኩም። እኔ እየቀለድን የመሰለኝ ሌላ ጊዜ እንደምንቀልዱ አይነት ቀልድ ነው የመሰለኝ ግን አምርሮ ሲሄድ እንደዛ አልገባኝም።
እኮ ቆንጆ አይደለም።
በቃ በዛ ላይ ደግሞ የኢንዱ መደበር ብቻ ሁሉም ነገር እኔ በጣም ግራ ገብቶኛል። እና ፈታችሁት።
እሺ እኔ ምን ማድረግ አለብኝ እምልሽ ሞከርኩኝ እና እሱን ላገኘው ሞከርኩኝ እና እሱ ራሱ እንትን ይላል አልቻለም።
አንተ ትሻላለህ።
እሺ በቃ እስቲ እኔ ከአሁን እንዴትም ላገኘው ሞክራለሁኝ እና አገኘዋለሁኝ እና እሷንም አገኛታለሁ። ሲጀመር እሷን ማግኘት ግዴታዬ ነው እና አገኘዋለሁ። እና ግን አሁን ዝም ብለሽ ካሜራ ይዘሽ ምናልባት የቪዲዮ የሚ post ከሆነ family ዎችን ብዙ አናስጨንቃቸው ከዚህ በላይ እና ማለት ነው። ይኸውልሽ አሁን ይሄ ቪዲዮ ምናልባት እንትንም በቃ ከሰራም በኋላ ሲጀምር ከእንትን ከማንልክ ቤተሰቦች ከማግኘት ስለም በቃ እንለቀዋለን እና ግን በቃ አሁን የሆኑ ብዙ ነገሮች እነሱን ሳናገኛቸው የተለየ ነገር ሳንይዝ የሆነ ባይሆን ቆንጆ ነው።
እሱ ልክ ነህ።
ግን ደግሞ ዝም ብለንም ቢሆን family ዎቻችን ማግኘት ስላለብን normal ነው። እንግዲህ ቤተሰቦች እኛ ጋር ያለው ነገር ይሄ ነው። እስቲ ለማግኘት እሞክራለሁኝ። ኢንዱ ከኔ መሸሽ ለምን እንደፈለገች አላቅም። እስቲ እሱንም ደግሞ አገኘዋለሁ። ሊረዳኝ አልቻለም። ትንሽ ነገሮች ሆነው መሆን ችለው ከሆነ እኮ እኔ ደስታቸው ያስደስተኛል አይደል ቤተሰቦቼ። ስለዚህ የማንም ደስታ ያስደስተናል። በተለይ ደግሞ ወዳጆቻችን፣ የጓደኞቻችን የትም ሆኑ የት ክፏቸው የሆነ መጥፎ ነገራቸው አጠገባችንም የትም ይሆኑ የትም ያሉት ይሆኑ የሆነ መጥፎ ነገራቸውን መስማት ደስ አይልም አይደለ? ወይም ደግሞ ማየት። ስለዚህ ብቻ እስቲ ዛሬ ብዙ ቆንጆ ነገር እንትን አላልናችሁም። እስቲ በቀጣይ ቪዲዮ ምናልባት ልጆቹን የማገኛቸው ከሆነ እንደዛ ለማድረግ እሞክራለሁኝ። እንግዲህ የምትያቸው ነገር አለሽ? ካልሆነ በቃ እንትን በላቸው ቾካቸው።
እሺ እኔ ያው ምንም እላቸው ነገር የለም። አስቀድሜ ነግሬያቸዋለሁ። ከእናንተ ብዙ ነገር እጠብቃለሁ። ማለት እርዳታቸው ያስፈልገኛል። አሁን በቃ በጣም ተጨንቄያለሁ። በጣም ደብሮኛል። Family ዎች እናንተ ደግሞ ያው ይሄ የመደበርን ደስ እንደማይላችሁ አውቃለሁ እና ትንሽ ነገርም ቢሆን ሀሳብ share አድርጉኝ፣ የሆነ ነገር አጋሩኝ።
ሀሳብ አይናቅም።
አዎ የሁላችሁም ሀሳብ እቀበላለሁ። እውነት እስቲ እንደዚህ አርጊ በሉኝ፣ ሁሉም እንዲሰበሰብልኝ የእናንተ ድጋፍም ያስፈልገኛል። እና family ዎች አላብዛባችሁ። ዛሬ ብዙም አዲስ ነገር የለውም ማለት ምንም የተቀየረ ነገር ሳይኖረው ነው እናንተ ጋር የመጣሁት። ደግሞም ከመጥፋት ይሻላል ብዬ ነው ማለት በቃ እናንተ እኛን የምትጠብቁን በብዙ መንገድ ነው አይደለ? ያንን ነገር እኛ ዛሬ ማድረግ አልቻልንም። ማለት በቃ የተፈጠረውም ነገር ያስጠላል። ግን እርግጠኛ ነኝ የሆነ ተስማምተው ምናምን ነገር ደስ ብሎኝ እዚህ ጋር እናንተ ፊት ሌላ ቀን ፍንድቅድቅ እንደምለው እየሳኩኝ እንደምመጣ አልጠራጠርም። Family ዎች ለዛሬ ግን አላብዛባችሁ። በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እና ድጋፋችሁ ደግሞ አይለያይ።
እሺ ቤተሰቦች እንግዲህ በያላችሁበት ሰላም ሁኑልን። ለሁል ጊዜ ከኛ ጋር ስለምትሆኑልን ደስታችን ያስደስታችኋል፣ ጭንቀታችን፣ ሀዘናችን ያስጨንቃችኋል እና ብቻ ግን በአጠቃላይ ከኛ ጋር ስላላችሁልን ከልብ እናመሰግናለን። በያላችሁበት ሰላም ሁኑልን። እንወዳችኋለን።